ዋና ዜና። በሁሉም የቅማንት ቀጠናዎች በታጋይ ቤተሰቦች ላይ ያነጣጠረው መንግስታዊ ጥቃት ተጠናክሮ መቀጠሉ ተሰማ። የብልጽግና መንግስት በግብታዊነት የገባውን ጦርነት ለማሸነፍ በሚል የሀገሪቱን ሀብት ያለመርህ እየሸጠ መሆኑ ተነገረ። ለጦርነቱ የህዝብን ድጋፍ የጠየቀው የአማራ ብልጽግና እምብዛም ትኩረት እያገኘ እንዳልሆነ ተገለጸ። በአማራ ክልል ወደ ትግራዩ ጦርነት እንዲዘምቱ ገበሬዎችን በኃይል ሲቀሰቀስ የነበረ አመራር ተገደለ። የአገው ነጻነት ሰራዊት እያደረገው ላለው የህልውና ትግል መላው የአገው ተወላጅ ህዝባዊ ወገንተኝነቱን እንዲያሳይ ጠየቀ። ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮች፣ አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በሁሉም የቅማንት ቀጠናዎች በታጋይ ቤተሰቦች ላይ ያነጣጠረው መንግስታዊ ጥቃት ተጠናክሮ መቀጠሉ ተሰማም። የግል የጦር መሳሪያ ያላቸውን ቅማንት አርሶ አደሮችን ወደ ጦር ግንባር በኃይል ለመውሰድ እየተደረገ ያለው ወከባም ተባብሶ መቀጠሉ ታውቋል። የቀጠናው የብልጽግና ካድሬ የግልም ሆነ የመንግስት የጦር መሳሪያ ያላቸውን ገበሬዎችና ሚሊሻዎች ጦር ግንባር ትዘምታላችሁ እያለ ከሚያዋክበው ጎን ለጎን በተንቀሳቀሰበት ሁሉ የቅማንት ነጻነት ታጋይ ቤተሰቦችን እያሳደደ መሆኑን በቦታው ያሉ የጃኖ ቅማንት ሚዲያ የመረጃ ምንጮች አረጋግጠዋል። የመረጃ ምንጮቻችን እንዳረጋገጡት ከሆነ የላይ አርማጭሆ አመራር ጓዴገነትና ደልድል አዳና የተባሉ ታጋዮችን ቤተሰብ ለማሰር ወደ ግራምጣ ቀበሌ በአራቱም አቅጣጫ ታጣቂ አስገብተው እንደነበር ታውቋል። ከ2 ሳምንታት በፊት የታጋይ ጓዴ ገነትና ደልድል አዳነ ባለቤቶች የኮሚቴ ሚስት ናችሁ በሚል ትክል ድንጋይ ከተማ በወረዳው አመራር ታስረው መሰንበታቸው ይታወሳል። በተመሳሳይ በጭልጋ ወረዳ አይከል ከተማ የመንግስት ታጣቂዎች ሰፈር ለሰፈር እየተዘዋወሩ የቅማንት ነጻነት ሰራዊት አባል የሆነ ቤተሰብ ያለው ማን ነው በሚል ነዋሪውን እያሳቀቁት መሆኑ ታውቋል። ጃኖ ቅማንት ሚዲያ ሲዘግብ እንደቆየው ከጎንደር በጭልጋ ወደ መተማ በሚወስደው ዋና መንገድ አላግባብ በየቦታው ኬላ ተጥሎ የሚደረጉ ፍተሻዎች መንገደኞችን እያሳቀቁ ቀጥለዋል። በተለይም ከመተማ ቋራና ጭልጋ ወረዳ ቆላማ ቀበሌዎች ወደ ጭልጋና ጎንደር ከተማ የሚመጡ መንገደኞች ህወሓት ለሽብር ተልዕኮ አሰልጥኖ ወደ አማራ ክልል የላካቸው የቅማንት ኮሚቴ ናቸው በሚል የጥላቻ ጥርጣሬ አንዳንዶች እስከ ድብደባና እስር የደረሰ እንግልት እየተፈጸመባቸው መሆኑ ታውቋል። የአይከል ከተማ ነዋሪዎች በበኩላቸው መታወቂያቸው በቅርብ የታደሰ ወይም አዲስ መታወቂያ ያወጡ ሰዎች መንግስትን ሸውደው ወደ ከተማ የገቡ የቅማንት ኮሚቴ ናቸው እየተባሉ ተረጋግተው መቀመጥ እንዳልቻሉ ለጃኖ ቅማንት ሚዲያ ተናግረዋል። በመላው የቅማንት አካባቢዎች በህዝቡ ላይ እየተፈጸሙ ያሉ መንግስታዊ ወከባዎችን የሚዲያ ተቋማትና ዓለም አቀፍ ድርጅቶች እንዲያወግዙትም የቅማንት ነጻነት ታጋዮች ደጋግመው እየገለጹ ይገኛሉ። ለጦርነቱ ህዝባዊ ድጋፍ የጠየቀው የአማራ ክልል ብልጽግና እምብዛም ትኩረት እያገኘ እንዳልሆነ ተገለጸም። በአብዛኛው የክልሉ አካባቢዎችም በይፋ ራስህ ተወጣው የሚሉ ህዝባዊ ተቃውሞዎች እየገጠመው ይገኛል። ትግራይን ለመውረር ከአብይ ጋር ተባብሮ በተለያዩ ግንባሮች ጦሩን ያሰለፈው የአማራ ብልጽግናም ባልተጠበቀ መንገድ የጦርነቱ መልክ ተቀይሮ ከፍተኛ ኪሳራ ስለገጠመው በህልውና ድጋፍ ስም ህዝቡን ደጅ መጥናት ከጀመረ ቀናት ማስቆጠሩን ከተለያዩ አካባቢዎች እየወጡ ያሉ መረጃዎች ይጠቁማሉ። ከክልሉ የተለያዩ አካባቢዎች እየወጡ ያሉ መረጃዎች እንደሚያሳዩት ከብልጽግና ካድሬዎች በስተቀር የፓርቲው ደጋፊዎችም በህልውና ድጋፉ በንቃት እየተሳተፉ አለመሆኑ ተረጋግጧል። ከዚህ በፊት በህልውና ድጋፍ ስም ንብረታችን የተበላውና በጦርነት ያለቁት ወገኖቻችን አይበቃም፣ መንግስት አይኑን በጨው አጥቦ ድጋሚ ድጋፍ እየጠየቀ ነው የሚሉት በርካታ አስተያየት ሰጪዎች ከመንግስት የሚቀርበውን ጥያቄ የሚቃወሙ አካላት የአሸባሪ ቡድኖች ሰርጎ ገቦች ናቸው በሚል ሰበብ ለእስርና እንግልት እየተዳረጉ መሆኑንም ጠቁመዋል። አስተያየት ሰጪዎች አክለውም በተለይም በዚህ ወቅት የመኪና ባለንብረቶች ከፍተኛ ሰቆቃ ውስጥ መሆናቸውን ገልጸው ያለ ፈቃዳቸው ለጦር ሰራዊት ማመላለሻና ለጸጥታ አገልግሎት ስራ እየዋሉባቸው መሆኑን ተናግረዋል። ባለፈው ዓመት ለሰራዊት ማመላለሻ ወደ ትግራይ የገቡ አብዛኛው የባለሀብት የተለያዩ መኪኖች የት እንደገቡ ሳይታወቅ በወጡበት መቅረታቸው ይታወሳል። በዚህ ጉዳይ አስተያየት የሚሰነዝሩ ዜጎች ብልጽግና ጦርነቱ ተጀምሮ እስካሁን የሀገሪቱን በጀት ጨርሶ በልመና ገንዘብ ነው እየተዋጋ ያለው ያሉ ሲሆን ከዚህ በኋላ ከህዝቡ ሽራፊ ሳንቲም እንደማያገኝም ገልጸዋል። መንግስት በመላ ሀገሪቱ ከራሱ ዜጎችና ከነጻ አውጪዎች ጋር እያደረገ ባለው ሁሉን አቀፍ ጦርነትና በምስራቁ የኢትዮጵያ ክፍል በተከሰተው ድርቅ ኢኮኖሚው መቀመቅ ወርዷል የሚሉት ዜጎች መንግስት እንደለመደው በኃይል እነጥቃለሁ ቢል እንኳን በኑሮ ውድነቱ ምክንያት ከህዝቡ እጅ ገንዘብ የማግኘት እድሉ ጠባብ ነው ሲሉ ተደምጠዋል። ለብልጽግና መሰረት ነው የተባለው የአማራ ህዝብ መቃወም መጀመሩ መጪው ጊዜ ለገዢው መንግስት ቀላል እንደማይሆን በብዙ የፖለቲካ ተንታኞች ዘንድ እየተተነበየ ይገኛል። የብልጽግና መንግስት በግብታዊነት የገባውን ጦርነት ለማሸነፍ በሚል የሀገሪቱን ሀብት ያለመርህ እየሸጠ መሆኑ ተነገረም። በዚህ ጉዳይ ዝርዝር አለ፣ እንደሚከተለው ይቀርባል።
የብልጽግና መንግስት በግብታዊነት የገባውን ጦርነት ለማሸነፍ በሚል የሀገሪቱን ሀብት ያለመርህ እየሸጠ መሆኑ ተነገረ። የብልጽግና መንግስት ወደ ስልጣን የመጣው ህዝባዊ ለውጥ ቀልብሶ በመሆኑ ሀገሪቱን ባለፉት 4 ዓመታት ያለምንም ፖሊሲ በግለሰቦች ፍላጎት ብቻ መርቷል ሲሉ አያሌ ዜጎች ይነቅፋሉ። ከዚህ በተጨማሪ ሀገሪቱን ወደ አውዳሚ ጦርነት ስለከተታት ለመገመት የሚያዳግት የምጣኔ ሀብት ውድመት በማስከተሉ መንግስት የገጠመውን የውጭ ምንዛሬ ድቀት ለመፍታት የሚወስዳቸው እርምጃዎች ችግሩን የሚያባብሱ ናቸው የሚሉ የዘርፉ ምሁራን የተለያዩ ተቋማትን መርህ አልባ በሆነ መንገድ እየሸጠ ነው ብለዋል። ከዚህ ቀደም ኢትዮ ቴሌኮምን የሸጠው የብልጽግና መንግስት የስኳር ፋብሪካዎችን በቅርቡ ለጨረታ ማቅረቡን አንስተው የሚተቹ ወገኖች መሸጣቸውን በጭፍን መቃወም ሳይሆን የተቋማቱ ሽያጭ የህግና የፖሊሲ ማዕቀፍ ሳይኖረው በብልጽግና ካድሬዎች ፍላጎት ብቻ መፈጸሙን ለይተው እንደሚተቹ ገልጸዋል። ትላንት በተካሄደው 13ኛው የሚኒስትሮች ምክር ቤት መደበኛ ስብሰባ የባንኩን ዘርፍ ለውጭ ኢንቨስተሮች ክፍት ለማድረግ የወሰነው የብልጽግና መንግስት ገዢ ከመጣ የኢንዱስትሪ ፓርኩንም ለመሸጥ ዝግጁ መሆኑን እየተናገረ ይገኛል። በአሁኑ ሰዓት የገጠመውን ከፍተኛ የውጭ ምንዛሬ እጥረት ለመፍታት በሚል የሀገሪቱን ሀብት በህገወጥ መንገድ እየቸበቸበ የሚገኘው የብልጽግና መንግስት የሀገሪቱን ምጣኔ ሀብት ለስልጣኑ መስዋዕት እያደረገ መሆኑን ዜጎች አምርረው እየተቹ ይገኛሉ። ከትግራይ ክልል ጋር በገባው አውዳሚ ጦርነት አብዛኛውን የሀገሪቱን ሀብት ለጦር መሳሪያና ለድሮን መግዣ ማድረጉ የሚነገርለት የብልጽግና መንግስት መላው የሀገሪቱ ዜጎች አንድ ሆነው መቃወም ካልቻሉ በቅርቡ የሀገር ትልቅ አርማ የሆነውን የኢትዮጵያን አየር መንገድ ከመሸጥ እንደማይመለስ አስተያየት ሰጪዎች ጠቁመዋል። የሀገሪቱ ተቋማት ተሽጠው የምጣኔ ሀብት ዘርፉን ለማሳደግ በታቀደ ስራ ላይ ቢውሉ ኑሮ ችግር ባልሆነ ነበር የሚሉ ተቺዎች ብልጽግና ገንዘቡን ሙሉ በሙሉ ለጦርነት እንደሚያውለው መስክረዋል። የሀገሪቱን ችግሮች በሰላማዊ ውይይት የመፍታት ፍላጎት የሌለው የብልጽግና መንግስት በዚህ ከቀጠለ በአጭር ጊዜ ውስጥ ሀገሪቱን ሙሉ በሙሉ ማራቆቱ እንደማይቀር ምሁራን አስጠንቅቀዋል።
በአማራ ክልል ወደ ትግራዩ ጦርነት እንዲዘምቱ ገበሬዎችን በኃይል ሲቀሰቀስ የነበረ አመራር ተገደለም። አመራሩ መድረክ ላይ የተገደለው በኃይል ከሰበሰባቸው ገበሬዎችና ሚሊሻዎች በተተኮሰ ጥይት መሆኑም ታውቋል። ትላንት ነሐሴ 28 ቀን 2014 ዓ.ም ከተሰብሳቢዎች በተተኮሰበት ጥይት ተመትቶ ሕይወቱ ያለፈው አቶ አትክልት የተባለ የማዕከላዊ አርማጭሆ ወረዳ አስተዳደር ጸጥታ ኃላፊ ሲሆን የመንግስት መደበኛ ታጣቂዎች አርሶ አደሮች ላይ በወሰዱት የአጸፋ መልስ የአንድ ሰው ሕይወት መጥፋቱን ከወረዳው ዋና ከተማ ማሰሮ ደንብ የደረሰን መረጃ ያመላክታል። በተመሳሳይ ከቀናት በፊት የሸዋሮቢት ከተማ ከንቲባ ከስራ መልስ ወደ ቤቱ ሲመለስ በጥይት ተመትቶ መገደሉ ይታወሳል። የከተማውን ከንቲባ ግድያ ተከትሎም ድርጊቱን የፈጸመው ራሱን የአማራ ፋኖ ብሎ የሚጠራው ቡድን ነው በሚል የክልሉ ልዩ ኃይል፣ የፌዴራል ፖሊስና መከላከያ በአካባቢው በሚንቀሳቀሱ ፋኖዎች ላይ እርምጃ መውሰዳቸው ታውቋል። ሸዋሮቢት ላይ በመንግስት ኃይሎችና በፋኖ መካከል በተቀሰቀሰው ግጭት በሰውና በንብረት ላይ ጉዳት መድረሱን የገለጹት የአካባቢው ምንጮች ጦርነቱ ቀስ በቀስ በፋኖና በልዩ ኃይል መካከል እየሆነ መምጣቱንም ገልጸዋል። ትላንት ነሐሴ 28 ቀን 2014 ዓ.ም በማዕከላዊ ጎንደር ዞን ማዕከላዊ አርማጭሆ ወረዳ ማሰሮ ደንብ ከተማ በኃይል ወደ ምዕራብ ትግራይ ትዘምታላችሁ አትዘምቱም በሚል በወረዳው አመራርና በገበሬው መካከል የተፈጠረው ግጭት በዚህ ከቀጠለም ወደ ሌሎች የክልሉ አካባቢዎች ሊዛመት ይችላል የሚል ስጋት በአማራ ብልጽግና ካድሬዎች ላይ መፍጠሩም እየተነገረ ይገኛል። ከባለፈው ዓመት የትግራዩ ዘመቻ በኋላ በብልጽግና እየተሳደደ ያለው ፋኖ በአብይና በትግራይ ኃይሎች መካከል ድጋሚ በተቀሰቀሰው ጦርነት እንዲሳተፍ ጥሪ እየተደረገለት ሲሆን ፋኖም እንደባለፈው ዓመት እምብዛም ለብልጽግና ጥሪ ትኩረት ሳይሰጥ በህቡዕ እየተደራጀ በክልሉ አመራሮች ላይ እርምጃ መውሰድ መጀመሩ ታውቋል። ህዝቡ እየተደረገ ያለውን የጦርነት ቅስቀሳና ዘመቻ መቃወሙን በዚህ ከቀጠለም ክልሉን እየመራ ባለው ብልጽግና ላይ መፈንቅለ መንግስት ሊደረግ እንደሚችልም በርካታ አመላካች መረጃዎች ከውስጥ ምንጮች እየወጡ ይገኛሉ። የአገው ነጻነት ሰራዊት እያደረገው ላለው የህልውና ትግል መላው የአገው ተወላጅ ህዝባዊ ወገንተኝነቱን እንዲያሳይ ጠየቀም። ከትግራይ ሰራዊት ጋር ግንባር ፈጥሮ ከብልጽግና ሰራዊት ጋር በመዋጋት ዝቋላ ወረዳን ከቀናት በፊት መቆጣጠሩን የገለጸው የአገው ነጻነት ግንባር የተጀመረውን ትግል በአጭር ጊዜ ለመቋጨት ህዝባዊ ትግሉ ተጠናክሮ እንዲቀጥል ጠይቋል።
ሰራዊቱ አክሎም የአገውን ሕዝብ ነፃ ለማውጣት በተለያዩ ግንባሮች ውጊያዎችን አጠናክሮ መቀጠሉንና ገዢ መሬቶችን እንደተቆጣጠረ ገልጾ ቀደምት የአገውን ገናናነት ለመመለስ የአሁኑ ትውልድ ትልቅ አባታዊ አደራ አለበት ብሏል። የፋሽስት ዋና ዓላማ እሱ እንደሚመቸው ሀገሪቱን በእጁ ስር ቁጥጥር አድርጎ እኛን የእሱ ስሌቶች ማድረግ ነው የሚሉት የአገው ነጻነት ግንባር የጦር አመራሮች የአሁኑ የአገው ትውልድ ዘመናዊ ባርነትን የሚሸከም ትከሻ የለውም ሲሉም ተደምጠዋል። በተያያዘ ዜና የአብይ መንግስት ከትግራይ ክልል ጋር የገባበት ጦርነት ተጠናክሮ የቀጠለ ሲሆን በተለይም በደቡብ ትግራይ አያሌ የብልጽግና ሰራዊት መደምሰሱን ከቦታው እየወጡ ያሉ መረጃዎች ይጠቁማሉ። ባለፉት 6 ወራት ተደርጎ የነበረውን የተኩስ አቁም ስምምነት እንደ መልካም አጋጣሚ ተጠቅሞ ራሱን በማደራጀት ትግራይን በድጋሚ ለመውረር ሲዘጋጅ የነበረው ብልጽግናም በኤርትራ በኩል የከፈተውን ጥቃት ጨምሮ በተለያዩ ግንባሮች የከበባ ጦርነት ቢጀምርም ከትግራይ ኃይሎች በተሰነዘረበት ራስን ተከላክሎ የመልሶ ማጥቃት እርምጃ ከፍተኛ ወታደራዊ ኪሳራ ስለገጠመው አዳዲስ ወታደሮችን ለመመልመል የቅጥር ማስታወቂያ አውጥቷልም ተብሏል። የመከላከያ ሚኒስቴር አዳዲስ ወታደሮችን ለመመልመል ቅጥር ማውጣቱን ተከትሎም ብልጽግና ሲመካበት የነበረው ያ ሁሉ ክፍለ ጦር ምን ዋጠውም እየተባለ ይገኛል። በሌላ ዜና በትግራይ እንደ አዲስ የተቀሰቀሰው ጦርነት ቆሞ የተጀመረው ድርድር እንዲቀጥል በተለያዩ ዓለም አቀፍ ተቋማት ጥሪ እየቀረበ ይገኛል። ከወራት በኋላ በትግራይ እንደ አዲስ የተጀመረው ጦርነት እንዲቆምና ችግሮች በውይይት እንዲፈቱ ከጠየቁት መካከል አሜሪካን ጨምሮ የተለያዩ ዓለም አቀፍ ተቋማት ይገኙበታል። ውድ አድማጮቻችን፣ ለዛሬ የነበሩን ዜናዎች እነዚህን ይመስሉ ነበር። ከቀሪ የጃኖ ቅማንት ሚዲያ ፕሮግራሞች ጋር መልካም ቆይታ ይሆንላችሁ።